السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬም በአዲስ ቪዲዮ አዲስ ነገር ይዤላችሁ መጥቻለሁ። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያድርግልን፣ እኛንም በሰላም ወደ ሀገራችን ያስገባን። ሙስሊም ሆናችሁ በዱዓችሁ ሀገራችሁን አትርሱ፣ ዱዓ አድርጉላት። ክርስቲያኖች ወገኖችም እንደውም በጸሎታችሁ በርቱ እላለሁኝ። እና ዛሬ የማሳያችሁ ቪዲዮ ስለ ጸጉር የጸጉር ውህድ ይሆናል ማለት ነው። በመጀመሪያ subscribe ቻናሌ subscribe፣ like፣ share ማድረግ አትርሱ። ነባሮች እንኳን ደህና ቆያችሁ፣ አዲሶች ደግሞ ላይ subscribe በማድረግ ቤተሰብ ይሁኑ ማለት ነው። ዛሬ ደግሞ የማሳያችሁ የጸጉር ውህድ ነው። በጣም አሪፍ የሆነ ነገር ነው። ያው እንደምታውቁት ይሄ እዚህ ውስጥ ያለው የተዘጋጀ ተልባ ነው የተፈጨ። እናንተ ያላችሁትን መጠቀም ትችላላችሁ። እኔ ይሄ የተዘጋጀ የተፈጨ ነው። እንትን ያለ ሳይፈጭም ደግሞ መቀቀል ትችላላችሁ። ያልተፈጨ ድፍኑ ሆኖ ማለት ነው። እናንተ እንደፈለጋችሁ የሆነ እንደዚህ ነው የምጠቀመው። ያልተፈጨውንም እንትን ማድረግ ትችላላችሁ ማለት ነው። ያልተፈጨው ከፈለጋችሁ ዘፍዝፋችሁ፣ ከፈለጋችሁ ደግሞ ቀቅላችሁ ማድረግ ትችላላችሁ ማለት ነው። ለጸጉር በጣም አሪፍ ነው። በጣም ተስማሚ ያለሰልሳል። በዛ ላይ ደግሞ ለሚነቃቀል ለቁመቱ በጣም አሪፍ ነው። በተለይ ደግሞ ፊት ለፊት የሚሰባበሩባችሁ ልጆች እና በጣም አሪፍ ነው። በጣም እንደምትጠቀሙበትም ተስፋ አደርጋለሁ። ያው ተልባ እንደሚታወቀው ለሁሉም ለጤና ለሰው ልጅ ለሁሉ ለጤና በጣም አሪፍ ነው ማለት ነው። እና ዛሬ የሆነ አንድ ማንኪያ ነው የማደርገው። አንድ ማንኪያ ያው ሲወፍር በጣም ብዙ ስለሚሆን ይበቃናል ማለት ነው። ሳይበዛም ያው ለአንዴ ብቻ ስለሆነ ትንሽ እንዴ ሲወፍር ይወፍራል። ስለዚህ አንድ ማንኪያ ይበቃናል። ድፍኑንም ስትቀቅሉ በትንሹ አድርጉት ማለት ነው፣ በጣም እንዳይበዛም። ከዛ ውሃ ታረጉበትና እንዲህ ጋዝ ላይ ታረጉታላችሁ ማለት ነው። እስከሚንተከተክ ድረስ በደንብ ይንተክተክላችሁ። መዘፍዘፍም ትችላላችሁ። በነገራችን ላይ እኔ እንደዚህ ነው የምጠቀመው። ድፍኑ ከሆነ ዘፍዝፋችሁ ማሳደር ያው ሲያድር የበለጠ እንትኑ ስለሚወጣ ማለት ነው። ዘፍዝፋችሁ መጠቀም ትችላላችሁ። እኔ ለጊዜው አሁን እንደዚህ ነው አንተክትኬ ነው የምጠቀመው ማለት ነው። እና በጣም አሪፍ ነው። እንደምትጠቀሙበትም ተስፋ አደርጋለሁ። ተጠቀሙበት። በተለይ ደግሞ መዳም ቤት የሚሰሩ ልጆች የራሳችን አንጠብቅም፣ ከኔም ጀምሮ ነው ማለት ነው። ሁሌ ለመዳም ስራ ነው የምንሯሯጠው ማለት ነው። እና ያው አንዳንዴ ራስን መጠበቅ ጸጉርን መንከባከብ ጥሩ ነው ብዬ አስባለሁ። እንዲህ እያረጋችሁ እንግዲህ እስከሚንተከተክ ድረስ ጠብቁት። ያው እንግዲህ ገንፈል አድርጌ አውርጄዋለሁ። ይኸው እንደዚህ ገንፈል ብቻ ይበል፣ ብዙም ጥቅጥቅ ጥቅጥቅ ማለት አይጠበቅበትም ማለት ነው። ገንፈል ብቻ ካለ ይበቃዋል። ከዛ ሲበርድ ደግሞ ትንሽ እስከሚበርድ ድረስ ጠብቁት። ትንሽ ይበርድ። እንግዲህ ውድ ቤተሰቦች እዚህ ጋር ደግሞ እንደምታዩት ሌላ መቀላቀልበት ነገር አዘጋጅቻለሁ ማለት ነው። ይሄ ደግሞ ቅቤ ነው፣ የምግብ ቅቤ። ያው ዋናው ቅቤ እንኳን አይገኝም እዚህ እና ይሄ ደግሞ የምግብ ቅቤ ነው፣ የገበታ ቅቤ ማለት ነው። እና ይሄንንም ብታረጉ በጣም አሪፍ ነው። ያው ከሌላችሁ ደግሞ ለብቻውን መጠቀም ትችላላችሁ። ተልባውን ብቻ ያው ተልባ ምን ያህል ጥቅም እንዳለው ሁሉም ሰው የሚያውቅ ነው ማለት ነው። እና እዚህ ጋር ደግሞ ትንሽዬ እርጎ አለኝ ማለት ነው። እርጎውንም እንደዚህ እንቀላቀልበታለን። ያው እርጎም ለፀጉራችን ያው እንትን ነክ ስለሆነ ለፀጉራችን በጣም አሪፍ ነው ብዬ አስባለሁ ማለት ነው። እና ያው ከዛ እንዲሁ እርጎ እንጨምርበታለን ማለት ነው። ትንሽ እርጎ ትንሽ ይበቃናል። ቅቤም ከፈለጋችሁ ማቅለጥ ትችላላችሁ። እኔ ግን ሳላቀልጥ ነው ያደረኩት። መቅለጥም ይቻላል ማለት ነው። እና እንደዚህ በደንብ አዋህዱት ተልባው እስከሚበርድላችሁ ድረስ። ይሄ ነገር ከሌላችሁ ችግር የለውም። ተልባውን ብቻ፣ ቅቤውን ብቻ፣ ለበኑን ብቻ ለብቻ ያገኛችሁትን ነገር ሙዝ ያላችሁን ነገር ቤት ውስጥ ያለውን ነገር ጸጉራችሁን ስትታጠቡ እንትን ብላችሁ ተቀብታችሁ ብትታጠቡ የተሻለ ነው ብዬ ነው የማስበው። ምክንያቱም ጸጉራችን ያው የኛ ጸጉር የኛ ሀበሻ ጸጉር ደግሞ በጣም ይሰባበራል፣ ይነቃቀላል። ካልተሰራ ነው እንደዚህ ነው እና በምንታጠብበት ሰዓት ሻምፖ ላያችን ላይ ባናቆይም ጥሩ ነው። በምንታጠብበት ሰዓት ሁሌ ያለውን ነገር እንደዚህ ውህዶችን፣ ያው ብዙ ዩቲዩበሮች አሉ፣ ብዙ የተሻለ ብዙ ነገሮች የሚሰሩ አሉ እና በጣም ይጠቅማል። እኔ በፊት ዩቲዩብ እንደዚህ ዩቲዩብ ሳልከፍት በፊት በጣም እከታተል አይ ነበረ እንደዚህ የሚሰሩ ልጆችን እና በጣም አሪፍ ነው፣ በጣም አሪፍ ነው ማለት ነው። እና ፀጉራችን ስትታጠቡ ሁሌ ያላችሁትን ነገር ተቀብታችሁ ብትታጠቡ ጥሩ ነው። ያለውን ነገር ዘይትም ቢሆን ቅባት፣ ያላችሁትን ቅባት፣ coconut oil፣ ያለ ነገር ጭቃ ቅባት፣ ቤት ውስጥ ያላችሁትን ነገር የግድ በቃ አንድ ነገር ሲሰራ ታየና የግድ እሱ ነገር መምጣት የለበትም። ያለውን ነገር ተቀብታችሁ መታጠብ ትችላላችሁ ማለት ነው፣ ፀጉራችሁ እንዳይሰባበር። እንግዲህ ይኸው ልናጠላው ነው ማለት ነው። እኔ እቺ ቀጭን ካልሲ ያለችኝ በዚህ ካልሲ ነው ማጠለው። እናንተ ባላችሁ ነገር በማንትን ምን ነበር በወንፊትም ማጥላል ትችላላችሁ። ግን ያው በዚህ በተሻለ በደንብ ስለሚወጣ ነው። ቀጭን tight ካላችሁ በተለይ በቀጭን tight በደንብ እንዲወጣላችሁ ስለሆነ እንትን በሉት፣ አጥልሉት ማለት ነው። የሆነ በርዶ በዚህ እያጠለልኩት ነው ማለት ነው። እንዲህ ያቀጥላል እሱ ትኩስ። እዚህ ጋር ደግሞ ቅድም ያዘጋጀሁት አለ ማለት ነው። እዚህ ጋር ደግሞ ቅድም ያዘጋጀሁት ስላለ እዚህ ላይ ከነዚህ ጋር እንደባልቀዋለን ማለት ነው። ለፊቴ ስለሚቀባው ላስቀራት። እንደዚህ በደንብ አድርጋችሁ አዋህዱት። እንዲህ ከዛ በኋላ እንደምታዩት እንዲህ ነው የሚሆነው። ያላችሁ ነገር እንዳልኳችሁ ባላችሁት ነገር መስራት ትችላላችሁ ማለት ነው። ተልባው ለብቻውን መቀባት ትችላላችሁ። እንዲህ ማቀላቀል ከምትፈልጉት ነገር ጋር ማቀላቀል ወይ ከፈለጋችሁ እንቁላልን መጨመር ትችላላችሁ ማለት ነው። ይሄንን ይመስላል። እኔ አሁን ስለሚቀባ እየተቀባው ማሳየት ስለማልችል ነው። አሁን እጄ እቀባዋለሁ ማለት ነው። ሲጀመር የሰራሁትም ለራሴ ነው፣ ለማሳየት ብቻ ሳይሆን ለራሴ ስለሰራሁት ያው ትጠቀሙበት ዘንድ ብዬ ነው ማለት ነው። ይኸው እንደምታዩት ሆኗል። እንግዲህ ውድ ቤተሰቦች እኔ እንዳያችሁት ውህዱን ተቀብቼው መጥቻለሁ ማለት ነው። ያው ለመቀባት እኔ ፀጉሬን ማሳየት ስለማልችል ነው ማለት ነው። በተረፈ ሰዓት 2 ሰዓት ያላችሁትን ያህል አቆዩ። ለ30 ደቂቃ አንድ ሰዓት ቢሆን የተመረጠ ነው። ብትቀቡትን ውህድ ያው ፀጉራችሁ ላይ አታቆዩት፣ ጥቅም እንዳለው ሁላ ጉዳትም አለው ማለት ነው። በተረፈ ደግሞ ይሄንን conditioner ተጠቀሙ፣ በጣም አሪፍ ነው። በተለይ ደግሞ ፀጉራችሁ በጣም ከርዳዳ ለሆነ በጣም አሪፍ ነው ማለት ነው። ወዲያውኑ ነው የሚያለሰልሰው። በጣም ወዲያውኑ ነው ለውጥ የምታገኙበት። የራሱ ሻምፖም አለው። የ conditioner ኡ በጣም አሪፍ ነው። ሻምፖ ማንኛውንም መጠቀም ትችላላችሁ። ይህ conditioner በጣም አሪፍ ነው። በጣም በአንዴ በቃ ወዲያውኑ ነው የሚያለሰልሰው እና ሻወር ስትወስዱ ጸጉራችሁ ታጥባችሁ ከጨረሳችሁ በኋላ፣ ከውህዱ በኋላ ታጥባችሁ በሻምፖ ከታጥባችሁ ትለቀለቁትና ይሄንን ትቀቡታላችሁ። ጸጉራችሁ የሚበቃውን ያህል ትቀቡትና 5 ደቂቃ፣ ብዙም አታቆዩ፣ ካቆያችሁም ጉዳት አለው። 5 ደቂቃ ታቆዩትና ከ5 ደቂቃ በኋላ ተለቅልቃችሁ ትወጣላችሁ ማለት ነው። ስሙ ያው እንደምታነቡት ነው። ሌላ search አድርጋችሁ ማየት ትችላላችሁ። በጣም አሪፍ ነው እና እንደምትጠቀሙበትም ተስፋ አደርጋለሁ። ተጠቀሙበት። ሁሉንም እንደምትወዱት ተስፋ አደርጋለሁ እና ይሄን ይመስል ነበር ማለት ነው።